ያንቺ ነገ አንደበትሽ ላይ ነው። ያንተ ነገ አንደበት ላይ ነው። የምትናገረው ንግግር አንተን ይወርሳል። ተስፋ አለኝ ካልክ ተስፋ አለ። ጌታ እንዲህ ብለዋል፣ የአንደበትን ቃል ይተከል ያልከው ይተከላል። በዚህ ቃል ጽና፣ በዚህ ቃል ደስ ይበል። ይሁን ያልከው ይሆናል። ይደረግ ያልከው ይደረጋል። ያንተ ነገ አንደበት ላይ ነው። ነገ እንደ እግዚአብሔር ቃል የኔ ነገር ይበዛል፣ ይራመዳል፣ ይወጣል፣ ይሄዳል፣ ይወርሳል። የኔ ነገ ከፍታ ነው። ሆነ በኢየሱስ ስም። በአንድ ደቂቃ ውስጥ የማይሞላ ጸሎት ያንተን የዘመናት ጥያቄዎችን ያስተካክላል። ደፍተራ የሚባለው ደጋሚዎች የሚባሉት ቀጥታ የሚፈልጉትን somebody ፎቶ ይወስዱና ግድግዳ ላይ ሰቅለዋል። ከዛ ይሄን ሰውዬ የሚከስ ሰው ካለ በመጥፎ ምላሳቸው ይመጡና የመርገም ቃል ያወጣሉ። ወጋሁት ዛሬ አፈረስኩት። ይህ የጥንቆላ መንፈስን አፈረስኩት። ይህ የደፍተራ መንፈስን አፈረስኩት። በጌታ በኢየሱስ ስም አፈረስኩት። መርገም የሆነ ቃልን ገለበጥኩት። Jesus name። ኢየሱስ ስትል ሟርተኛውን ይደፋል። ኢየሱስ ስትል የክፉ አድራጊዎችን ስራ ያፈርሳል። ኢየሱስ እያልክበት ተናገርክበት ጊዜ መንፈስ ቅዱስ በኃይል የጠላትን ስራ እየገለባበጠ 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 ይሄዳል። ኧረ ኢየሱስ ጌታ ነው። አንድ ሰው ላይ ብዙ ጥያቄ አለ። የህይወት ጥያቄ፣ ትዳር፣ የቤት፣ የልጅ፣ የመኖር ያለመኖር፣ የብዙ አይነት ጥያቄ አለ። እነዛ ጥያቄዎች ውስብስብ ናቸው። አንዱ ሲፈታ አንዱ፣ አንዱ ሲፈታ አንዱ፣ አንዱ ሲፈታ አንዱ፣ በጣም ከብዷቸው የነበረ ጥያቄ ዛሬ ግን ከላይ ከሰማይ መጣች። ድንገት ይህን ጥያቄ ባለህ የኢኮኖሚ አቅም፣ ባለህ የኢኮኖሚ status፣ ባለህ ብር መጠን፣ ባለህ የዘመድ አዝማድ ብዛት መመለስ ላትችለው ትችላለህ። ዛሬ ግን በኢየሱስ ስም ተመለሰልህ። አሉ የሚባሉ ጠቢባን፣ ምሁራን፣ ነገስታቶች፣ ዶክተር፣ ፕሮፌሰር፣ ኢንጂነሮች የሆነ በሽታ ሲመጣ ሲያቅታቸው የሆነ መልስ ለህዝቡ መስጠት ስለሚገባቸው ስም ያወጣሉ። ያ ስም ያወጡት ነገር ከባድ በተባለበት ጉዳይ ላይ ግን ለእግዚአብሔር የሚሳነው ነገር የለም። እንግዲህ ነቢያቶች እግዚአብሔር ልጆች ላይ ቃል እንዳለ ላሳያችሁ። የይሁዳ ንጉሥ አለ፣ እዛው የኤዶምያስም ንጉሥ አለ፣ የእስራኤልም ንጉሥ አለ። ሶስቱም ንጉሶች ተሰባስበዋል። ምን ይሻለናል? ይኸው እንደምታየው በረሃማ ነው ነገሩ፣ አየሩ ውሃ የለም፣ ምንበላው ምንጠጣው፣ እኛም ሰራዊቶቹ። ስለዚህ ነብይ ፍለጋ ታላቅና giant በሆነ ነብይ ላይ ውሃ ሲያፈስ የነበረ፣ እጁ ላይ ውሃ ሲያፈስ የነበረ፣ ተላላኪ የሆነ፣ ታዛዥ የሆነ፣ ትሁት የሆነ ኤልሳ የሚባል ነብይ አለ። ወደ እሱ ቀጥታ አያቸው። አንድ ኪዳን ያለበት ንጉሥ አየ። ኪዳን ካንተ ጋር ስላለ በገና አምጡልኛል። ጥያቄ ይዛ አታልቅስ ወዳጄ። በጥያቄው ላይ ዘምርበት። ኢየሱስ ይችላል። ችግሩ እያለ በችግሩ ላይ እግዚአብሔርን አመስግንበት። ሐዘኑን ወደ ደስታ መቀየር ይችላል። ለቅሶውን ወደ ሳቅ መቀየር ይችላል። የሚያቅተው ነገር የለምና ዛሬ አንደበትሽ ላይ ታላቅ ቃል አለ። ታላቅ ቃል አለ in Jesus name። ኢየሱስ ክርስቶስን ሐዋርያቶች እንደዚህ ያሉት፣ እባክህ መምህር ሆይ እምነት ጨምርልን። የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይህንን ዋርካ ተነቀልና ወደ ባህር ሂድ ብትሉት ይሄዳል። ብዙ ሰው የማይሳካለት ችግር ያወራል። ፈትሹ፣ ዙሪያችሁን ራሳችሁን ፈትሹ። ችግር የሚያወራ ሰው ችግሩ እያለ ዘምርበት። ለዚህ ነው ዘማሪው መጣና በገና ደርዳሪው ሲደረድር የእግዚአብሔር ኃያልነትና መልካምነት ነብዩ ሲናገር እዩ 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 ስሙ አላቸው። ይህም አይን በእግዚአብሔር ቀላል ነው አላቸው። ይሄ ምድረ በዳ ሐሩር በሆነበት በዚህ ሸለቆ ላይ ጉድጓድ ቆፍራችኋል። ነገር ግን እግዚአብሔር የሚሳነው የሚያቅተው ነገር የለም። ይሄ በውሃ ይሞላል ይሞላል። ዛሬ ከእግዚአብሔር ቃል የተነሳ፣ ከእግዚአብሔር ቃል የተነሳ ዛሬ ያንተ ቤት ይስተካከላል። ያንተ ነገር ይስተካከላል። ያንተ ነገር ይሞላል። እንደ እግዚአብሔር ቃል ይበዛል። ዛሬ የከበበ ጠላት ይወድቃል፣ ይወድቃል። Jesus name። ይሄ ለአንተ ህይወት ነው። የአንቺ ህይወት የተመሰረተው በዚህ ላይ ነው። ለዚህ እውቅና መስጠት አለብህ። ሰማይ የጸናው በዚህ ነው። ሰማይ የቆመው በዚህ ነው። ይሄ የምታየው በሰማይ ላይ ልክ አሁን ወጥተህ የምታየው ከዋክብቶች የቆሙት በዚህ ቃል ነው። ሳይንስ ሜርኩሪ፣ ቬኑስ ምናምን ይላል አይደለ? እርስ በርስ ተገዳድፈው ምናምን በራሳቸው orbit ይላል። No, no፣ በእግዚአብሔር ቃል ነው የቆሙት ወዳጄ። ዘመናት በፊት የነበረው አንድ ትልቅ ዓላማ አለ። ዓለማትን በልጁ በክርስቶስ ኢየሱስ ደግፎ መያዝ፣ ቀጥ አድርጎ መያዝ። ስለዚህ ለዚህ ቃል value ሊሰጠው ይገባል። የኔ ያንተ የዚህ የምድር ሁሉ ነገር በዚህ ቃል ውስጥ ነው። ይሄን ቃል ደግሞ ጠቅለል አድርገን ስናየው አራት ፊደል ኢየሱስ፣ ኢየሱስ ውስጥ ነው ሁሉም ያለው ወዳጄ። የልጅነት ስልጣን ተሰጥቶኛል። ሃሌሉያ። አንደኛው ስልጣን እባብና ጊንጡን የምትረግጥበት ነው። ሁለተኛው ስልጣን አባ አባት ብለህ የምትጠራበት የልጅነት ስልጣን ነው። ይህን ስልጣን ብዙ ሰው ረስቶታል። ወይኔ የሰይጣን መጫወቻ ሆንኩ። የምን የሰይጣን መጫወቻ ትሆናለህ? እባብና ጊንጡን ትረግጣለህ ተብለሃል እኮ። ምዕራፍ 91 ቁጥር 13 ላይ እንደዚህ ይላል፣ በተኩላና በእባብ ላይ ትጫማለህ፣ አንበሳውን ዘንዶ ትረግጣለህ። ተኩላ ሐሰተኞች፣ ሌቦች፣ አጭበርባሪዎች፣ አስመሳዮች፣ ገዳዮች፣ በጣም ፈጣን የሆኑ ተኩላ አስመሳይ ናቸው። አይናቸው ራሱ ያስታውቃል። ንግግራቸው፣ አካሄዳቸው፣ አረማመዳቸው። በእነዚህ ላይ ትጫማለህ። አሁን የእግዚአብሔር ኃያልነት ባንተ ላይ አለ ማለት ነው። አንበሳውን ዘንዶ ምን ይላል? ጠላት ፈጽሞ ሊያሸንፈኝ ሊይዘኝ አይችልም፣ አይችልም። ዛሬ ተስፋችሁ እግዚአብሔር ነው ያላችሁ፣ አዎ ተስፋሽ እግዚአብሔር ነው። ነገርሽ ተመለሰ፣ ምርኮ ተመለሰ።